ብዙ ጊዜ ከሴቶች ጋር ስተዋወቅ ስሜን እቀይራለሁ። ምክንያቱም ምን አለ ነው ስሜ። አይመቸኝም ስሜ፣ ምክንያቱም አይወክለኝም። የተወለድኩት አዲስ አበባ፣ ያደግኩት አዲስ አበባ። እዚህ ከተማ ውስጥ ለከተማ ልጅ የሚሆን ስም አለ። ወላጆቼ ቀለል አድርገው ሳሚ ማለት ይችሉ ነበር። ሳሚ፣ አዎ ደስ ይላል። ሳሚ ወይ ናቲ፣ ናቲም አሪፍ ነው። ወይ ቤቲ፣ አውቃለሁ ሴት ነው ግን ከምን አለ ይሻላል። እና ብዙ ጊዜ ከሴቶች ጋር ስተዋወቅ እነዚህና ሌሎች ዘመናዊ ስሞችን በመጠቀም ነው። አዎ፣ ስም ስትቀይር ግን ችግሩ ምንድን ነው? የሆነ ቀን የተናገርከውን ስም ሙሉ ለሙሉ ትረሳዋለህ። አዎ፣ እና በሆነ ጨዋታ መሃል እውነተኛው ስምህ ድንገት ያመልጥሃል። አዎ፣ ገጥሞኝ ያውቃል። አለ አይደለ? ከልጅቷ ጋር እያወራሁ ሐዋሳ እኮ ነው የተማርኩት የኔ ቆንጆ፣ ሐዋሳን አታውቂያትም? ውይ አላውቃትም። የምርሽ ነው? ሐዋሳንም ወስጄ አሳይሻለሁ። አትወስደኝም እባክህ፣ ውሸትህን ነው። የእውነት ምን አለ ምን አለ ትይኛለሽ። እንደውም ድንገት ነው እኔ የምልሽ። እንደዛማ ማን ነው ምን አለ? ማን ነው ምን አለ? አሁን ምን አለ ምን አለ አልከኝ። ማን ነው ምን አለ? ማን ነው እንጃ። ያው ያፎ ለምታ ምናልባት አትዋሽ አትዋሽ፣ በፈጣሪ ስም አንተ ምን አለ ነው እንዴ ስምህ? ማ እኔ? ኧረ እኔ ሳሚ ነኝ። ሳሚ ማን ነው? ኤርሚ፣ ቴዲ፣ ቴዲ ወይ እንትን ናቲ ነኝ አልኩሽ እኮ የኔ ፍቅር። ምንድን ነው ቤቲ ነኝ እንዴ? ማን ነበር ስሜ? አስታውሽ ጊዜ ማን አፌ ላይ እኮ ነው ያለው። ማን ነበር ስሜ? አትዋሽ አትዋሽ አትዋሽ። አዎ ታስታውቃለህ እኮ ምን አለ ነው ስምህ? አዎ ድሮ መጠርጠር ነበረብኝ። መንገድ ላይ በሬ ስታይ አደነግጥም። የክፍለ ሀገር ስም ልክ ነች። በእርግጥ ያው ስሜ የክፍለ ሀገር ነው። ለዚህ ይመስለኛል የሆኑ ሰዎችን በሆነ አጋጣሚ ስተዋወቅ ወዲያው ድግስ ይጠሩኛል። እስክስታ ጎበዝ ነው መስላቸው። እኔ ደግሞ ስለ እስክስታ ምንም የማውቀው ጉዳይ የለም። ግን ለምን እንደሆነ አላውቅም፣ ደጋሹ እጅ ላይ 50 ብር ካየው እቀየራለሁ።